ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
ሰላም አድማጮች፣ ሳምንታዊው የንቃተ ህግ ዝግጅታችን መደመጥ ጀምሯል። ፕሮግራሙ ወደ እናንተ የሚደርሰው በፋና ሚዲያ ኮርፖሬሽንና በኢፌዴሪ ፍትህ ሚኒስቴር ትብብር ነው። በፕሮግራሙ የተለያዩ የህግ ጉዳዮች ይቀርቡበታል። በዛሬው ርዕሰ ጉዳያችን የምንዳስሰው ችሎት ምንድን ነው፣ ፍርድ ቤት መድፈር ወይንም ችሎት መድፈር ማለትስ ምንድን ነው በሚለው ጉዳይ ባለሙያ ሰፋ ያለ ማብራሪያ ይሰጥበታል። እንዲሁም የተለያዩ የህብረተሰብ ክፍሎችን በርዕሰ ጉዳያችን ዙሪያ ያነጋግረናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ።
ችሎት ማለት ሁለት ወይም ከዚያ በላይ የሆኑ ሰዎች ያልተስማሙበትን፣ በራሳቸው መፍታት ያልቻሉትን ወይም ያልተስማሙበትን ጉዳይ ሙያው ወይም እውቀት ያላቸው ሰዎች ጋር ሄደው ትክክለኛ የሆነ ፍርድ ለማግኘት የሚሄዱበት ቦታ ነው።
ችሎት ማለት ያው በዳኝነት አካሉ ክርክር በሚደረግበት ወይም የዳኝነት አገልግሎት የሚሰጥበት ክፍል ሆኖ ባለጉዳዮችም ሆነ ችሎቱን መከታተል የሚፈልግ አካል ማንኛውም መታደም የሚችልበት ክፍልና የዳኝነት አገልግሎት የሚሰጥበት ክፍል ነው የሚል ትርጉም ያለው ይመስለኛል።
ችሎት ማለት እንግዲህ እኛ የምናውቀው ፍርድ ቤት ነው። ፍርድ ቤት ዋናው ተግባሩ እውነትና ሐሰት መለየት ነው። ፍርድ ማለት
ፍትህ የሚገኝበት ቦታ፣ የተለያዩ ሀሳቦች ተነስተው በዛ ሀሳብ ላይ ዳኞች ይኖራሉ። በዛ ሀሳብ ላይ መፍትሄ የምታገኝበት ቦታ ይመስለኛል።
ችሎት በአንድ ፍርድ ቤት ውስጥ ዳኞች አንድን ጉዳይ የሚያስችሉበት ቦታ ነው። ዳኞችና ስርዓቱ ይሄ የምርመራ ሂደቱ የሚካሄድበት ዳኞች የሚሰየሙበት ቦታ ችሎት ተብሎ ይጠራል ማለት ነው።
ፍትህ ፍለጋ የምንሄድበት ነው ችሎት ማለት እና እዚህ ጋር ብንሄድ ፍትህ እናገኛለን ለጉዳያችን የምንለው ነው። ከሳሽና ተከሳሽ የሚቀርቡበት መሰብሰቢያ ወይም መገናኛ ስፍራ ችሎት ማለት።
የችሎቱ ስነ ስርዓት ለምሳሌ ባለ ጉዳይ ሲቀርብ የሚቀርብበት አቀራረብና ሲጠየቅም የሚመልሰው መልስ ስነ ስርዓት አለው። ወይም ደግሞ ለመቃወም ቢፈልግ የሚያቀርበው የአቀራረብ ስነ ስርዓት አለው። ዝም ብሎ ካቀረበ ይታገዳል። ችሎት ከገባ በኋላ ችሎት ማወክ አይቻልም። ችሎት ከገቡ መውጣትም መግባትም ክልክል ነው። ችሎቱ እንዳይረበሽ ነው። አካባቢ ጸጥታ እንዲጠበቅ እኔ ተከሳሽ ሆኜ ወይም ከሳሽ ሆኜ ቅድማ ለእኔ ሰጥቶ ለእኔ ካስረዳው በኋላ ያ ደግሞ ምላሽ ይሰጣል። እኔ ደግሞ ዝም ብዬ መጠበቅ አለብኝ። የዛን የሚቃወም ከሆነ ለዛ እሱ ለመለሰው ምላሽ ለመልስ ለመስጠት ስነ ስርዓት አለው። ችሎት ደፈረ የሚባለው ጉዳይ ሳይፈቀድለት የሚናገር ከሆነ ወይም ደግሞ ተፈቅዶለትም ተናግሮ እንዲያቆም ጊዜ ገደብ ይሰጠዋል። በዛ ጊዜ ተናግሮ ማቆም ካልቻለን እሱ ማወክ ነው። ስለዚህ ያን ጊዜ ፍርድ ቤቱ በስነ ስርዓት ያግዳል። እንደነዚህ አይነት ነገሮች ናቸው።
ችሎት ደፈረ የሚባለው ያው ችሎት ውስጥ ስንገባ የተለያየ ነገር ማድረግ የሌለብን ነገሮች አሉ። ለምሳሌ ስልክ ማውራት አይቻልም። እዛ ያለውን ነገር መጣስ አንችልም እና ያው ስልክ አውራን ከተንቀለቀልን ምናምን ነገር ያን ነገር ህጉን ከጣሰን ችሎት ደፈረ ይባላል።
ችሎት መድፈር ማለት ምን ማለት ነው ለተባለው፣ ዳኞች ስራቸውን በሚያከናውኑበት ቦታ ላይ ስራቸውን በሚሰሩበት ጊዜ ችሎቱ ላይ የሚሳተፉ ግለሰቦች ከሳሾችም ተከሳሾችም ወይንም ጉዳዩን የሚከታተሉ ሰዎች ሊሆኑ ይችላሉ። ዳኛው ለሚሰጠው ትዕዛዝ አለመታዘዝ ሊሆን ይችላል። ለዛ ለችሎቱ ስራ ክብር አለመስጠት ሊሆን ይችላል። እንዲሁም ደግሞ በቀጥታም በተዘዋዋሪ መንገድ የችሎቱን ስራ የማወክ ተግባር እንደ ችሎት መድፈር ብለን እንቆጥራለን። ይህንን በዝርዝር ለማየት ዳኞች መሳደብ ሊሆን ይችላል፣ ማፌዝ ሊሆን ይችላል። ይሄ በችሎቱ ውስጥም በችሎቱ ውጪም እነዚህን ተግባራት መፈጸም የሚያስቀጣ ተግባር እንደሆነ እረዳለሁ።
ጣልቃ እየገባ የሚያወራ ከሆነ፣ ሳይፈቀድለት የሚያወራ ከሆነ፣ ዳኛው በሚናገርበት ጊዜ ጣልቃ የሚገባ ከሆነ እና ደግሞ ይሄ ህጋዊ መስመሩን ይዞ መሄድ ከሆነ፣ ለምሳሌ አሁን ይግባኝ መጠየቅ እያለበት ችሎቱ አልቋል ተብሎ ከተባለ በኋላ የሚከራከር አይነት ምናምን ከሆነ፣ ካጠገቡ ካሉ ሰዎች ጋር የሚያወራ የሚረብሽ አይነት ሰው ከሆነ ያ ሰው ችሎቱን ጣሰ ይባላል ማለት ነው።
የችሎት መድፈር ማለት የዳኝነት አገልግሎት በሚሰጥበት ወቅት ዳኛ ችሎት ሰይሞ ግራ ቀኝ ጉዳይ እያዳመጠ ባለበት ሰዓት ከተሳታፊም ይሁን ክርክር ከሚያቀርቡ ወይም ባለጉዳዮች አንደኛው ወገን ችሎት የሚመራበትን ስርዓትን በመጣስ በእንቅስቃሴ፣ በምልክት፣ በድምፅ እንዲሁም ደግሞ ያልተፈቀዱ ተግባራትን በማከናወን የችሎቱን ሂደት የማደናቀፍ ተግባር ነው። ይህም ብዙ ጊዜ አላግባብ አቀማመጥ፣ ትኩረትን የሚስቡ አቀማመጦች፣ ማስቲካን የመሳሰሉ ችሎት ውስጥ ማኘክና ድምፅ ማሰማት ችሎት መድፈር ይባላል ማለት ነው።
እኛ ችሎት ውስጥ አዳራሽ ውስጥ ገብተን ቁጭ ካለን በኋላ ጓን ለብሰው ዳኞቹ ሲገቡ ከሳሽም ተከሳሽም በፖሊስ ተነሱ እንባላለን። ቆመን ነው የምንቀበለው። ከዛ ዳኞቹ ወንበራቸውን ከያዙ በኋላ ሰላምታ ይሰጡናል። እንደምናደራችሁ ብለው ወደ ጉዳያችን ይሉና ፋይሎች እያነሱ ስም ይጠራሉ። ከዛ ከሳሽ ተከሳሽ ይቆማል። ይሄ በወንጀሉም በፍትሐብሔሩም ተመሳሳይ ነው። ሌላው ለምሳሌ ስልክ silent ማድረግ አለብን። በወንጀል ችሎት አስከባሪ ይነገረናል። ስልካችሁን ዝጉ ነው የሚባለው። እንዘጋለን። ሹክሹክታ የለም። እንኳን ጮክ ብሎ መናገር፣ ይሄ ወረቀት እንኳን እንዲሾሻሻሻ ካለ ጸጥታ ይባላል። ይሄ እንዲህ አይነት አለው። ወጣ ገባ ማለት አይቻልም።
ችሎት ውስጥ ዳኛው ሲያወራ ማዳመጥ ነው። ዳኛው ሲገባ መነሳት።
ችሎት ስነ ስርዓቶች ብዬ የማስባቸው የመጀመሪያው punctual መሆን ወይም በሰዓት መገኘት ነው። ዳኛው በሚያወራበት ሰዓት ጣልቃ አለመግባት፣ ተራችን ሲደርስ መናገር። ሌላኛው ደግሞ አሁን ለምሳሌ ተቃራኒ ያሉ ሰዎች ተከራካሪዎቻችን የሚያስፈራራ አይነት አነጋገር አለመናገር፣ ሰዎች ላይ ጫና የሚያደርስ አይነት ንግግር አለመናገር፣ እዛ ውስጥ ሆኖ ስልክ አለማውራት።
ገጠመኝ አለኝ። ያው ብዙ ጊዜ ችሎት ላይ እገኛለሁ። አንድ ቀን የገጠመኝ ያው ችሎት ገብተን ከሌሎች ታዳሚያን ጋር ቁጭ ባለበት ሰዓት ዳኛው ችሎቱ ሰይሞ ዳኝነት አገልግሎቱን እየሰጠ ባለበት ወቅት ታዳሚያን መካከል የማስቲካ ድምፅ ይሰማል። ከዛ ዳኛው ችሎት የምትረብሹ ብሎ ማስጠንቀቂያ ቢሰጥም ይህን ድርጊት ሊያቆሙ አልቻሉም። ማንነቱም በወቅቱ አልታወቀም። በኋላ ላይ ችሎት አስከባሪው ጉዳዩን ሲከታተል ያው ይደርስበትና ታኝክ የነበረች አንዲት እንስት ብዙ ጊዜ በተደጋጋሚ ችሎቱን እያደናቀፉ መሆኑ ቢነገራቸውም አላኘኩም የሚል ክደት እና ድርጊቱን ያልፈጸሙ ይከራከራሉ። ያም ያው ችሎት መድፈር ስለሆነ ችሎት ተደፈረ ተብሎ በቀጥታ ወደ ቅጣትን ብዙ ጊዜ ስለማይገባ ማስጠንቀቂያ ተደጋጋሚ ቢሰጥ ከጥፋቷ ያልተመለሰች እንስት ያው ችሎቱን በመድፈር የ6 ወር ቅጣት ወይ ደግሞ በብር ተለውጦ ቅጣቱ እንዲፈጸም የሚል እዛው ችሎት ላይ የተወሰነባት መሆኑን አስታውሳለሁ።
እንደ አጋጣሚ በተለያየ ጊዜ ችሎት እገባለሁኝ። ችሎት ላይ የሚገጥሙ ገጠመኞች ምንድን ነው? የችሎት ስነ ስርዓት የሚያስከብሩ ሰዎች over ጥንቃቄዎች ይወስዳሉ እና እግርህን አታጣምር፣ አትንቀሳቀስ፣ ቀጥ ብለህ ቁጭ በል፣ እነዚህ ነገሮች ችሎት ተሳታፊውንም አሁን አሁን በውጪው የችሎት ሂደት ላይ በምናይበት ጊዜ ተሳታፊውም ተከራካሪውም almost ነጻነት ያለው ነው እና የኛ የኢትዮጵያ የችሎት ሂደት በምትመለከቱበት ጊዜ ፍጹም በሕጉም የማይፈቅዱ፣ ዳኞችም የማያዙት፣ በሕጉ ስርዓቱም የሌለ፣ ግን ችሎት ስነ ስርዓት አስከባሪዎች የተሳታፊውን ፍጹም ነጻነት ማክበርና ነጻነት መንሳት ይለያያልና እነዚህ እየታየ እንትን መባል አለበት። አንድ ክርክር ላይ ነው። ያው በወንጀል ጉዳይ እንደምታውቁት ከሳሽ ሆኖ የሚቀርበው አቃቢ ሕግ ነው። ከሳሽ ሆኖ የሚቀርበው። እናም ስለ ክሱ ጉዳይ አቃቢ በስነ ስርዓት እያስረዳ ባለበት ጊዜ አንድ ተከሳሽ፣ ያው ተከሳሹ የሚያውቀው እንግዲህ ጉዳት የደረሰበት ሰው እንደሚከራከር ነው። አቃቢ ሕጉ በሚያስረዳበት ጊዜ ቆይ አንተ ደግሞ ምን አገባክ ብሎ ያለበት ሁኔታ አለ። እኔ ይቺን አስታውሳለሁ።
ችሎት መድፈር ማለት ለሕግ ወይም ለፍርድ ቤት አለመታዘዝ፣ ለችሎት ክብር መንፈግ ወይም የፍርድ ቤት ስራን በቀጥታም ሆነ በተዘዋዋሪ ለማወክ መሞከር አሊያም ደግሞ በዳኝነት ስራው ጣልቃ መግባት ነው።
ስሜ መስፍን መኮንን ይባላል። በፍትህ ሚኒስቴር የንቃተ ሕግ ትምህርት ስልጠና ዳይሬክቶሬት ምክትል ረዳት ጠቅላይ አቃቤ ሕግ ነኝ።
ችሎት መድፈር ለምሳሌ ለፍርድ ቤት አለመታዘዝ፣ ለችሎት ክብር መንፈግን ወይም ደግሞ ፍርድ ቤትን ማወክን የሚያጠቃልል ተግባር ነው ማለት ነው። አሁን እነዚህን ጉዳዮች ስናያቸው ለፍርድ ቤት አለመታዘዝ ማለት ምንድን ነው ብለን ስናይ በችሎት ሂደት ውስጥ በዳኛው የሚተላለፉ ትዕዛዞችን አለማክበር ወይም መተላለፍ ሊሆን ይችላል ማለት ነው። አሁን ለምሳሌ ፍርድ ቤቶች ስራቸውን ሲያከናውኑ የተለያዩ ትዕዛዞችን ሊሰጡ ይችላሉ። እግዶችን ሊሆን ይችላል፣ ምስክር እንዲመጣ ሊሆን ይችላል። ብዙ አይነት ትዕዛዞችን ሲያዝ ያንን ትዕዛዝ ያለመፈጸም ሊሆን ይችላል ማለት ነው። ሌላው የችሎትን ክብር መንፈግ የሚለው ነው ማለት ነው። ችሎት ማለት ያው ፍርድ ቤት ማህበረሰቡ ፍትህን የሚያገኝበት ስፍራ ነው። በመሆኑም ሊሰጠው የሚገባውን አክብሮት ለተቋሙና ለዳኛው አለመስጠት ማለት ነው። ፍርድ ቤትን መስደብ ይሆናል፣ ወይም ሙሰኞች ናቸው ወይም ደግሞ ፖለቲከኞች ናቸው፣ ታዛዥ ናቸው ተብሎ ይሄ ፍርድ ቤቱ የሚነዛ ወሬዎች ሊሆኑ ይችላሉ። ይሄ ደግሞ ምንድነው በማህበረሰቡ ዘንድ ችሎት ወይም ደግሞ ፍርድ ቤት ሊያገኝ የሚገባውን ክብር ስለሚያሳጣው ተአማኒነቱንም የሚያሳጣው ተግባር ነው ማለት ነው። ሌላኛው ደግሞ ፍርድ ቤትን ማወክ ማለት ነው። ፍርድ ቤትን ማወክ ደግሞ ምንድነው እዛ በችሎት ሂደት ላይ ችሎት ሂደቱን በአጠቃላይ የማደናቀፍ ተግባር ነው ማለት ነው።
ችሎት መድፈር በሁለት አይነት መልኩ ይታያል። አንደኛው በፍርድ ቤቱ የተሰጠ ትዕዛዝን ባለማክበር የሚመጣ ፍትሐ ብሔራዊ ይዘት ያለው ሲሆን፣ ሌላኛው ደግሞ ፍርድ ቤትን የመድፈር የወንጀል ተግባር ነው።
እነዚህ ተግባራት በብዛት ፍርድ ቤቶች የሚሰጡት ትዕዛዞች አሉ። ለምሳሌ እግድ ሊሆን ይችላል። አንድ ሰው መጥቶ ምስክር ሆኖ ቃሉን እንዲሰጥ ሊሆን ይችላል። ወይም የተለያዩ ትዕዛዞችን እዛም ባለበት እንዲፈጽም ሊሆን ይችላል። እነዛን ነገር ያለመፈጸም ችሎት መዳፈር ሊሆን ይችላል ማለት ነው። ወይም ፍርድ ቤትም መድፈር ነው ማለት ነው። እንደዚህ አይነት እንትኖች በብዛት ምንድነው መነሻቸው ግለሰቦች ወይ ተከራካሪ ወገኖች ይሄ ነገር አልተፈጸመልኝም ብሎ በእነሱ አነሳሽነት ሊሆን ይችላል ማለት ነው። አንድ ሰው ሊቀጣ የሚችለው ጥሪ ደርሶት መጥቶ እንትን ሳይል ማለት ነው። ብዙ ጊዜ በእንደዚህ አይነት የችሎት መዳፈር ጊዜ ላይ ቀለል ያለም ሊሆን ስለሚችል ፍርድ ቤት በገንዘብ የሚቀጣው ጉዳይ ሊሆን ይችላል ማለት ነው። ሌላኛው ፍርድ ቤትን የመድፈር ወንጀል ተግባር የ criminal contempt የምንለው ነው ማለት ነው። ይሄ ምንድነው? የፍርድ ቤትን ሂደት፣ የፍርድን ሂደት፣ የችሎትን የተለያዩ ኃይልን በመጠቀም በመሳደብ እዛ ጋር የችሎቱን ሂደት የዳኝነት ሂደቱን የማስተጓገል ስራ ነው ማለት ነው። እንደዚህ አይነት ተግባር ምንድነው? ፍርድ ቤቱ ቅጣትን የሚጥለው የፍርድ ቤቱን ክብር ሞገስ ለመጠበቅ የሚጥለው ቅጣት ነው ማለት ነው። እንደዚህ አይነት ቅጣቶች በብዛት በእስራትም ሊሆኑ ይችላሉ ማለት ነው። ሌላኛው አሁን በሁለት አይነት መንገድ የችሎት መድፈር ተግባር ሊከናወን ይችላል። በቀጥታ ሊሆን ይችላል፣ ቀጥታ ባልሆነ መንገድ ሊሆን ይችላል ማለት ነው። በቀጥታ ምንድነው? አንድ ሰው ለምሳሌ እዛ ጋር ብዙ ጊዜ በገጠመኝም አለ፣ እዛ ተከሶ የሚመጣ ሰው ዳኞችን የሚሰድቡበት ሁኔታ አለ። አንዳንዴ አሁን ሴት ዳኛ እንትን ብሎ ታምሪያለሽ የሚል እስረኛ ሊኖር ይችላል ማለት ነው። ይሄ ምንድነው? እዛ ጋር ግለሰቡን አይደለም ችሎቱን የደፈረው ማለት ነው። ወይም ደግሞ እናንተ ፖለቲከኞች ናችሁ፣ ታዛዥ ናችሁ፣ የተለያዩ ወሬ እዛው ጋር የሚሰድብ ተግባር ሊሆን ይችላል። ሌላኛው ደግሞ ለምሳሌ ከሚዲያ ጋር የተገናኘ ሊሆን ይችላል። የችሎት ሂደትን ከወጣ በኋላ ዳኛው እያየው ፊት ለፊት የሚደረግ ተግባር ነው ማለት ነው። ቀጥተኛ ያልሆነ ግን ዳኛው የማያየው ሊሆን ይችላል። ለምሳሌ የችሎት ውሎ ሂደትን ሊሆን ይችላል። ባልተገባ ሁኔታ የሚዘግብ ሊሆን ይችላል። በሚያዛባ ሁኔታ ሊዘግብ ይችላል። ፍርድ ቤትን ስም በሚያጠፋ ሁኔታ ሊዘግብ ይችላል ማለት ነው። እንደዚህ አይነት ተግባራቶች ቀጥተኛ ያልሆነ የችሎት መድፈር ልንለው እንችላለን ማለት ነው።
ችሎት መድፈርን በተመለከተ የኢትዮጵያ ሕግ በፍትሐ ብሔር ስነ ስርዓት ሕጉና በወንጀል ሕጉ ላይ ተደንግጎም ይገኛል። እንዲሁም ችሎት መድፈር የሚያስከትላቸው የወንጀል ተጠያቂነቶችም በዝርዝር ተቀምጠው ይገኛሉ።
ችሎት መድፈርን በተመለከተ በሀገራችን የፍትሐ ብሔር ስነ ስርዓት ሕግ ላይ ከአንቀጽ 480 እስከ 482 ላይ ተቀምጧል። ሌላኛው ደግሞ በ1996 የወጣው የወንጀል ሕጋችን ላይ በአንቀጽ 449 ላይ ስለ ችሎት መድፈር ወይም ደግሞ ፍርድ ቤትን መድፈር ተቀምጧል ማለት ነው። ሌላኛው በቅርብ የወጣው የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 1234 2013 ላይ በአንቀጽ 51 እና 52 ላይ ተቀምጧል ማለት ነው። ስለ ችሎት መድፈር በፍትሐ ብሔሩ ሕጋችን ላይ የተቀመጠው ምንድነው? አሁን ዳኞች ችሎትን በሚመሩበት ጊዜ፣ ስራቸውን በሚሰሩበት ጊዜ ማንኛውም ፍርድ ቤት ችሎቱ ዳኛ ፍርድ ቤቱና የዳኝነት ስራ አካሄድ ስነ ስርዓት ለማስከበር ማንኛውንም አስፈላጊ መስሎ የታየውን እርምጃ እንዲወስድ ስልጣን ተሰጥቶታል ይላል ማለት ነው። እና በዚህ ጉዳይ ላይ በችሎት በሚሰራበት ጊዜ፣ ዳኛው ስራውን በሚያከናውንበት ጊዜ ወይም ትዕዛዞችን ሰጥቶ ትዕዛዙ በማይፈጸምበት ጊዜ ወይም immediately እዛ ችሎቱ ላይ የችሎት መድፈር ተግባር ሲከናወን ያንን ነገር የመቆጣጠር ኃላፊነትም አለበት ማለት ነው። ያንን ኃላፊነትን ለመወጣት immediately እዛ ጋር በዛው መዝገብ ላይ እርምጃ መውሰድ እንዳለበት እና የገንዘብ ቅጣት መጣል እንዳለበት ያስቀምጣል ማለት ነው። ሌላኛው የወንጀል ሕጋችን ነው። በወንጀል ሕጋችን በ1996 የወጣው ወንጀል ሕግ አንቀጽ 449 መሰረት ምን ይላል? ማንም ሰው በፍርድ ቤት ምርመራ በሚደረግበት ወይም ደግሞ የፍርድ ስራ በሚከናወንበት ጊዜ ፍርድ ቤቱ ወይም የዳኝነት ስራ በማከናወን ላይ ያለን ዳኛ በማንኛውም መንገድ የሰደበ፣ ያወከ ወይም ደግሞ በእነዚህ ላይ ያፌዘ ወይም የዛተ እንደሆነ ወይም የፍርድ ቤቱን ስራ በማንኛውም ሌላ መንገድ ያወከ እንደሆነ ከ1 ዓመት በማይበልጥ ቀላል እስራት ወይም ደግሞ ከ3,000 ብር በማይበልጥ መቀጮ ይቀጣል ብሎ ያስቀምጣል። ሌላኛው ደግሞ ወንጀሉ የተፈጸመው ከችሎት ውጪ ሆኖ ዳኛው ስራውን እያከናወነ ባለበት ጊዜ ከሆነ ቅጣቱ ከ6 ወር የማይበልጥ ቀላል እስራት ወይም ደግሞ ከ1,000 ብር በማይበልጥ መቀጮ ይሆናል ይላል። ይህንን ደግሞ ወንጀሉ የተፈጸመው በችሎት ወይም ደግሞ በማንኛውም ቦታ ከሆነ የዳኝነት ስርዓት በሚካሄድበት ጊዜ ሆኖ ከሆነና ምንድነው እዛ ጋር ኃይል ተግባርን የፈጸመ እንደሆነ በተደራቢነት የወንጀል ሕጉ አንቀጽ 441 የመንግስት ሰራተኛን የማስገደድ የሚል እስከ 5 ዓመት ሊያስቀጣ የሚችል ተግባር ነው ማለት። ስለዚህ በወንጀል እንደዛ እንደሚጠየቅ ያስቀምጣል። ሌላኛው የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 1234 2013 ነው ማለት ነው። ይህ አዋጅ ምንድነው? አንደኛ የፍርድ ቤት ትዕዛዝና ውሳኔ መከበር እንዳለባቸው ያስቀምጣል። ያንን ደግሞ ያለማክበር ደግሞ የሚያመጣውን ቅጣት አስቀምጧል ማለት ነው። በአዋጁ አንቀጽ 51 ላይ ምንድነው? በማንኛውም ደረጃ ያለ የፌዴራል ፍርድ ቤት የሚሰጠው ውሳኔ ተፈጻሚ መሆን አለበት በሕግ እስካልተቀለበሰ ድረስ። ሰጠው ትዕዛዝ በማንኛውም የአገሪቱ ክልሎች ላይ ተፈጻሚ መሆን መቻል አለበት። ሶስተኛ ደግሞ ማንኛውም የመንግስት አካል፣ የግል ድርጅት ወይም ማንኛውም ተቋም እና ግለሰብ ፍርድ ቤት የሰጠውን ትዕዛዝና ውሳኔዎች የማክበር ኃላፊነትና ግዳጅ አለበት። ያንን የማያረግ ከሆነ በወንጀል ይቀጣል ብሎ ያስቀምጣል ማለት ነው። በአዋጁ አንቀጽ 52 ስር ደግሞ የወንጀል ተጠያቂነትስ ያንን ትዕዛዝ ባያከብሩ፣ ያንን ውሳኔ ባያከብሩ ምን አይነት ተጠያቂነት አለበት የሚለውን በአዋጁ አስቀምጧል። የፍርድ ቤት ወይም ደግሞ የዳኞች በነጻነት መስራት የሚጋፋ ወይም በዳኞች ላይ ተጽዕኖ የሚያደርግ ወይም ደግሞ ለማድረግ የሞከረ ማንኛውም ሰው በሌላ ሕግ ከፍ ያለ ቅጣት ካሌለ በቀር ከ3 ወር እስራት ባላነሰ ከ2 ዓመት ባልበለጠ ጽኑ እስራት እንደሚቀጣ፣ የፍርድ ቤት ትዕዛዝን ወይም ውሳኔ የማይፈጽም ወይም ደግሞ ለመፈጸም መሰናክል የሚፈጥር ወይም ደግሞ ሲጠየቅ ለመፈጸም ተባባሪ የማይሆን ማንኛውም ሰው በሌላ ሕግ ከፍ ያለ ቅጣት ከሌለ በቀር ከ2 ዓመት በማይበልጥ ቀላል እስራት ወይም ከ5,000 ብር በማይበልጥ የገንዘብ መቀጮ ይቀጣል ብሎ ያስቀምጣል።
ችሎት መድፈር በሕግ እንዲያስቀጣ የሆነበት የራሱ የሆነ ዓላማ አለው። ዳኞች ለራሳቸው የግል ጥቅም ሲሉ ግለሰቦችን የሚቀጡ እንደሆነ ማሰብ በህብረተሰቡ ዘንድ የተለመደ ነው። ሆኖም ዳኛው በግለሰብ ማንነት ላይ ብቻ የተቃጣን ድርጊት እንደ ማንኛውም ሰው ክስ አቅርቦ ሊጠይቀው የሚገባ እንጂ ከዳኛው ጋር የተያያዘ ተግባር ሁሉ ፍርድ ቤትን መድፈር ላይሆን ይችላል።
ችሎት መድፈር ጋር የተያያዘ የቅጣት አወሳሰን ከሌላው አወሳሰን ጋር ይለያል። ምንድን ነው? አሁን ለምሳሌ በዚህ ላይ ምንድን ነው በፍትሐ ብሔር ስነ ስርዓት ህጉ አንቀጽ 481 ላይም ስናይ፣ በወንጀል ህጉ 449ም ላይ ስናይ ምንድን ነው ፍርድ ቤቱ ችሎት በሚደፈርበት ሰዓት በዛኑ ሰዓት በዛ መዝገብ ላይ ውሳኔ ይሰጣል። ስለዚህ ምንድን ነው የዚህ እንትን ለየት የሚያደርገው በዚህ ስነ ስርዓት ላይ አንደኛ ሌላ መዝገብ አያስፈልግም ማለት ነው። ሌላ የወንጀል መዝገብ ተከፍቶ ሌላ procedure ውስጥ አይገባም፣ እዛው ነው ማለት ነው። ሌላኛው ደግሞ በዚህ ጉዳይ ላይ ምንድን ነው ዳኛው ራሱ ምንድን ነው አንደኛ ከሳሽ ራሱ ነው፣ ሁለተኛ ደግሞ ምስክርም ራሱ ነው፣ ፈራጅም ራሱ ነው ማለት ነው። ይሄ ከምን አንጻር ነው? አንደኛ እዛ ጋር ያለውን ሁኔታ በራሱ ያየ ነው።
እያየ ነው፣ እዛ ጋ ነው የተረበሸው። ስለዚህ እንደዚህ አይነት ጉዳይ ላይ ይሄ የሚከሰሰው ሰው መከላከያን ቢያመጣ ወይም ደግሞ ምስክርን ቢያመጣ የሚቀይረው ነገር የለም ማለት ነው። Immediately ራሱ እዛ ጋር ስላየ ያንን ጉዳይ ማለት ነው። ሌላኛው ደግሞ ምንድነው እንደ ሌላው እንትን ይሄ የመሰማት መጥሪያ የመድረስ እንትኖች procedure ኦች ውስጥ የለውም ማለት የሚታየው በፈጣን ውሳኔ አሰጣጥ ይሄ summary procedure ታይቶ ውሳኔ የሚሰጥበት ነው ማለት ነው። ከሌላው አሁን ምንድነው አሁን ለምሳሌ ብዙ ከሌላ summary የሚታዩ አሉ፣ በ summary procedure የሚታዩ ጉዳዮች ማለት ነው። ለምሳሌ ስም መቀየር ሊሆን ይችላል። ስም ለመቀየር ይሄ መከላከያ አምጣ ምናምን ተብሎ በዚህ በ long እንትኑ የፍርድ ቤት ሙግት ስርዓት ውስጥ አይሄድም። በ summary procedure የሚታይ ነው ማለት ነው። በዚህ ላይ ምንድነው ሰውየው ምስክር ያመጣል፣ መከላከያው ምናምን እንደዛ አይነት ላያስፈልግ ይችላል። በዚህ ጉዳይ ላይ ምንድነው አንዳንድ በ summary ጉዳይ ላይ የሚታዩ እንትኖች ላይ መከላከያ ሊቀርብ ይችላል። በችሎት መድፈር ላይ ግን መከላከያ የሚቀርብና ራሱን ምስክሮቹን አሰምቶ በዛ ሂደት ውስጥ የሚሄድ አይደለም ማለት ነው። ስለዚህ በፈጣን procedure ነው የሚታየው። ዳኛው እዛው አይቶ ሌላ መዝገብ ሳይከፍት ነው እንትን የሚለው። በዚህ ጉዳይ ላይ ራሱ ምስክርም ከሳሽም ዳኛም ነው ማለት ነው እና በፈጣን እንትን መታየቱ ከሌላው እንትን ለየት ያደርገዋል ማለት እንችላለን። ህብረተሰቡ የሚያየው አንድ የተሳሳተ እንትንም አለ። ይሄ ከችሎት መዳፈር ጋር የተገናኘ ጉዳይ ሆን ብሎ ይሄ የዳኛውን ጥቅም ለመጠበቅ የዳኛውን ፍላጎት ላይ depend ያለ ነው ብሎ የሚያስቡ ሰዎችም አሉ። ግን የችሎት ማክበር ወይም ደግሞ የችሎት መዳፈር በወንጀል ወይም ደግሞ በሕግ ከለላ የተደረገበት ዋናው ጉዳይ ምንድን ነው? የፍርድ ቤቱን ክብር ለመጠበቅ ነው። ሌላኛው ደግሞ የፍትህ ስርዓቱን ህልውና ለመጠበቅ ነው። እንዲሁም ህብረተሰቡ በዳኝነት አካል በፍርድ ቤት ላይ ያለውን መተማመን ለመጠበቅ ነው ማለት ነው። ስለዚህ ብዙ ጊዜ አሁን ለምሳሌ አንድ ዳኛ በግል ጉዳዩ ላይ ከፍርድ ቤት ስራው ከችሎት ስራው ጋር ካልተገናኘ ጉዳይ ላይ ከገጠመ እንደ ማንኛውም ግለሰብ ከሶ ወይም ደግሞ ተካሶ ተከራክሮ መብቱ የሚያስከብርበት ነው። ይሄ የችሎት or ደግሞ የፍርድ ቤት መድፈር ጉዳይ ከዳኝነት ስራው ጋር የተገናኘ ከዳኝነት ነጻነቱ ጋር የተገናኘ ጉዳይ ነው ማለት ነው። አንድ ይሄ ነው። እዚህ ጋር ደግሞ ሌላኛው ደግሞ ምንድነው አሁን በህብረተሰቡ ዘንድም ያለ እንትን አለ። ችሎትን እንዴት ነው የምናከብረው? ችሎት ጋር ስንቀርብ እንዴት ነው የምንሆነው? ምን አይነት manner ሊኖረን ይገባል የሚለው over ም የሚፈራል። ለምንድን ነው አንዳንዴ የድሮ ዳኞች አሉ በሰፈር ሲያልፍ ሰው ድምፁን ከፍ ብሎ ሲሄድ ናግባ ብለው እዛ ጋር እንትን ሁላ የሚሉ አሉ። ድሮ የሚወራ ነው፣ በሀሜትም ሊሆን ይችላል ማለት ነው። በእንደዛ አይነት ህግን የሚያከብር ነው። ለምሳሌ በህግ አምላክ ብሎ እኮ ለህግ አምላክ የሰጠው ሰው ነው። በህግ አምላክ ሲል የማይንቀሳቀስ ህግ አክባሪ ህብረተሰብ ነው ማለት ነው። ይሄ ህብረተሰብ ምንድነው ችሎትንም በጣም ነው የሚያከብረው። ከዛ የተነሳ ለምሳሌ በችሎት ቆሞ ነገሮችን የማስረዳት መብቱ ላይ የመከራከር እንትንም አነስተኛ ነው ማለት ነው። ችሎት መድፈር ማለት አንድ ሰው ያለውን መብት የሚጠይቀውን ጥያቄዎችን ነጻነት የሚጋፋ ጉዳይ አይደለም። ለፍርድ ቤት ክብር መስጠት፣ መድፈር የምንላቸው መሳደብ፣ ዳኛው ላይ ተጽዕኖ ማድረግ፣ የፍርድ ቤትን ስም ማጥፋት፣ ፍርድ ቤቱ የሰጠውን ትዕዛዝ ምስክር ሆኖና ሲባል ያለመምጣት፣ እግድ ያለበት ነገር እግድ ያለመቀበል፣ እንዲፈጽም የታዘዘውን ነገር ያለመፈጸም ነው እንጂ ሌላ ጉዳይ አይደለም ችሎት መድፈር ማለት ነው። So መብቱን መጠየቅ ላይ እዛ ጋር ሄዶ የመናገር የማስረዳት እንትንን የሚከለክል አይደለም ማለት ነው። ስለዚህ በዛ ሁኔታ መገንዘብ መቻል አለበት።
በብዙ ሀገራት የፍርድ ቤት መድፈር የሚታይበት ሁኔታ አለ። መድፈር የሚባሉ ድርጊቶች አወሳሰኑ የሚመራበት ስነ ስርዓት በዝርዝር ተደንግጓል። በሀገራችን ኢትዮጵያም የፍትሐ ብሔር ስነ ስርዓት ሕጉ የተወሰኑ ስርዓቶችን ከማስቀመጥ በተጨማሪ ፍትህ ሚኒስቴር ተጨማሪ ዝርዝር ደንቦችን ሊያወጣ እንደሚችል በፍትሐ ብሔር ስነ ስርዓት ሕግ ቁጥር 482 ላይ ተመላክቷል።
ጠቅላይ ፍርድ ቤትም ያወጣቸው መመሪያዎች አሉ። ምንድነው? አሁን ለምሳሌ ፍርድ ቤት የራሱ አቀማመጥ አለው። ዳኛ የቱ ጋር ይቀመጣል፣ ጠበቃ የቱ ጋር ይቀመጣል፣ ተከሳሽ የቱ ጋር ይሆናል፣ ከሳሽ የቱ ጋር ይሆናል የሚለው አለ። አቃቤ ሕግ ምን አይነት አለባበስ መልበስ አለበት? ጠበቃ ምን አይነት አለባበስ መልበስ አለበት? ምን ጊዜ መናገር አለበት? ምን ጊዜ መናገር የለበትም? እንዴት መናገር አለበት? የሚሉ manner ኦች እንዳለ ተቀምጧል ማለት ነው። ስለዚህ ፍርድ ቤትም የሚከታተሉ ሰዎችም እንዴት መሆን አለባቸው የሚለው already የተቀመጠ የተደነገገ ነገር ነው ማለት ነው። ስለዚህ አጠቃላይ ግን የነዚህ አዋጅ እንትኖች የፍርድ ቤቱን ክብር መጠበቅ አንድ ነው። ወንጀል መመርመሩን የፍርድ መስማት ሂደቱን ያለመረበሽ ያለማወክ ተግባር ነው ማለት ነው እንጂ የሆነ ልዩ procedure የሚያስፈልገውም አይደለም። ሰው አንደኛ መረበሽ የለበትም። ድምፁ አሁን ለምሳሌ ችሎት ውስጥ ሆኖ ድምፁን ከፍ አድርጎ ማውራት መቻል የለበትም። አቀማመጡም ለምሳሌ የኛ እንትን የራሱ የሆነ ሞራል አለው። የኛ ሕዝብ የአለባበስ ሞራል አለ፣ የአነጋገር የአረማመድ እንትኖች አሉ። ያንን መጠበቅ መቻል አለበት። ለምሳሌ ችሎት በአንድ ዳኛ እያስቻለ ወይም ደግሞ ጉዳዩን እያየ እያለ ወጣ ገባ ቢባል፣ መንሸኳሸክ፣ የተለያዩ እንትኖች አሉ። እዚህ ጋር መጠበቅ ያለበት ዳኛው ስራውን በነፃነት መስራት መቻል አለበት። በስራው ላይ ተጽዕኖ መፈጠር የለበትም። ለምሳሌ እንበልና ትልቅ heel ጫማ አርጋ አንድ ሴት ቋ ቋ ቋ እያለች ብትገባ ችሎቱ ላይ ምንድን ነው እዛ ጋር የችሎቱን ሂደት የመረበሽ እንትን ሊኖረው ይችላል። የህዝብን እንትን እዛ ጋር መሳብ ሊሆን ይችላል። ስለዚህ የፍርድ ቤት የዳኝነት ሂደቱን በማያዛባ ሁኔታ መሆን መቻል አለበት ነው።
ሰዎች ወደ ችሎት ሲሄዱ የችሎት ስነ ስርዓቱን ማክበር ይጠበቅባቸዋል።
በአጠቃላይ የችሎት መዳፈር ጋር ከተገናኘ ወይም የፍርድ ቤትን መድፈር ጋር የተገናኘ ምንድነው የሚታዩ ችግሮችም አሉ። ትልቁ ችግር አሁን የግንዛቤ ችግሮችም ነው አንደኛ ማለት ነው። ሌላኛው ደግሞ ምንድነው አሁን የግንዛቤ ችግር ስንል ብዙ ጊዜ ችሎት መዳፈር ማለት ምንድን ናቸው? ምን አይነት act ኦች ችሎት መዳፈር ይባላል? ምን አይነት እንትኖች በወንጀል ያስቀጣል? የሚሉ ዝርዝር እንትኖች ብዙም የሉም። ያንን ነገር ለግንዛቤ ለህብረተሰቡ መሰጠት መቻል አለበት። ዳኞችም ደግሞ ችሎት መዳፈር አንዳንዴ ሁሉም ሰው ትክክል ላይሆን ይችላል። አንዳንድ ዳኞች ሊኖሩ ይችላሉ። የችሎት መዳፈርን ህግ ወይም ደግሞ እንትን ለግል ጥቅማቸውና ከግል ስሜታቸው ጋር አገናኝተው የሚሰሩ ማለት ነው። So እዚህ ጋር ለምሳሌ ምንድን የራሱን ego ማየት መቻል እንዳሌለበት፣ ዋናው ደግሞ የችሎት መዳፈር ጋር የተገናኘ የሆነ ውሳኔዎችን ሲያስተላልፍ፣ የሆነ ድርጊትን ሲያደርግ serve ሊያደርገው የፍርድ ቤትን ክብር ከመጠበቅ አንጻር፣ የፍርድ ቤትን ውሳኔና ትዕዛዝ ተፈጻሚነትን ከማሳካት አንጻር፣ ፍርድ ቤቶች ደግሞ ከህብረተሰቡ ዘንድ ያላቸውን ታማኝነትና ተቀባይነትን ከማስከበር አንጻር መሆን መቻል አለበት። ምንድነው ችሎት ወይ ፍርድ ቤት ዋና እንትኑ አሁን ለምሳሌ የአስፈጻሚ አካሉን ብናይ የራሱ አቅም ያለው ነው፣ በገንዘብም በምንም ማለት ነው። ጉዳዮችን የሚያስፈጽምበት አቅምም ችሎታም አለው። ፍርድ ቤት ግን ዋናው ነገር ምንድነው? Dependent ኡ በህዝብ መተማመን ላይ ነው መሰረቱ ማለት ነው። አንድ ሰው ፍርድ ቤትን ካላመነ ካላከበረ ምንድነው ፍርድ ቤቱ የሚሰጠውን ትዕዛዝ እናንተንም ተቀባይነት ላይኖረው ላይፈጸም ይችላል ማለት ነው። ዋና የፍርድ ቤት ምሰሶ በህዝብ መታመንን ነው፣ በህዝብ ተቀባይነት ማግኘት ነው። ስለዚህ የችሎት መዳፈር ጉዳይ ወይም የፍርድ ቤት መዳፈር ጉዳይ ያንን የህዝብ ተቀባይነትን ከማስከበርና ከማስጠበቅ አኳያ ነው መታየት ያለበት ማለት ነው። ከዳኛው የግል ፍላጎት አንጻር ሳይሆን ትልቁ ነገር የዳኝነት ስርዓቱ ላይ ህብረተሰቡ አመኔታ እንዲኖረው፣ ፍርድ ቤቱ የሚሰጠው ትዕዛዝና ውሳኔዎች ተፈጻሚ እንዲሆኑ፣ የዳኞች የስራ ነጻነትንም ከማስጠበቅ አንጻር መታየት መቻል አለበት የሚል መልእክት አስተላልፋለሁ።
ለዛሬው ያሰናዳነው የንቃተ ህግ ዝግጅታችን ያደመጣችሁትን ይመስል ነበር። ፕሮግራሙ በፋና ሚዲያ ኮርፖሬሽንና በኢፌድሪ ፍትህ ሚኒስቴር ትብብር ነው ወደ እናንተ የደረሰው። ትህትና ካሳሁን ፕሮግራሙን አዘጋጅቼ ያቀረብኩላችሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት።
ንቃተ ህግ።
ንቃተ ህግ።
የኢፌድሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።